ሰላም እንደምን አላችሁ ተመልካቾቻችን፣ በያላችሁበት አሪፍ እሑድ እያሳለፋችሁ እንደሆነ ሙሉ እምነታችን ነው። እኛም ደግሞ በእሑድ እንግዳ ሰዓታችን ወደ እናንተ መድረስ ጀምረናል። በዚህ ሳምንት ቆይታ ልናደርግ የወደድነው በሙያው ጠበቃ የሆነ፣ ከዛም ባለፈ የተለያዩ መጽሐፍቶችን የጻፈ፣ በህይወቱ ይቅርታን፣ ተስፋን፣ አዲስ ጅማሮን፣ አዲስ ምዕራፍን ያስተማረ፣ በተለያዩ መድረኮች ላይ የህይወት ተመክሮን ለወጣቱ በሚገባቸው መንገድ ያስተማረ፣ ያሳየ፣ እጅግ በጣም ጎበዝ እና ብዙ ልንማር ከህይወቱ ብዙ ነገር ልንማር የምንችለው እንግዳ ነው ስቱዲዮ ድረስ የጋበዝነው። ዳግማዊ አሰፋ በአሁኑ የእሑድ እንግዳ ፕሮግራማችን ቆይታ ያደርጋል። እንኳን ደህና መጣ።
እንኳን ደህና ቆየሽኝ ጸጋ።
ያው በዓል ባይሆንም እንኳን አደረሰ። በዛ አያይዤ
ያው ዋዜማ አይደለ ይባላል እኮ አሁን።
በጳጉሜ። አዎ።
አዎ ጳጉሜ ወረደ ይባላል። እና አንቺንም መላው ስቱዲዮ ባለሙያዎች እንዲሁም ለመላው ኢትዮጵያ ሕዝብ ይህንንም ለሚያዩ እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ ማለት እፈልጋለሁ።
እንግዲህ ተመልካቾቻችን በዚህ ሳምንት በእሑድ እንግዳ ፕሮግራማችን ከዳግማዊ አሰፋ ጋር በዋነኝነት ቆይታ የምናደርገው ስለ ተስፋ፣ ይቅርታ፣ አዲስ ጅማሮ ወይም heal ማድረግ መዳን ጋር የተያያዙ ሀሳቦችን እያነሳን ነው የምናወራው። ያው አዲስ ዓመትም እየመጣ ስለሆነ እንደ ሀገርም የሚያስፈልገን ሀሳብ ማውራት ያለብን ጉዳይ ስለሆነ ነው እና እንደው ለፕሮግራማችን የመግቢያ ጥያቄ እንዲሆን የምፈልገው ስለ ይቅርታ ነው። ብዙ ሰው ስለ ይቅርታ የተሳሳተ አመለካከት አለው። አንተም ደግሞ በይቅርታ የምታምን ሰው ነህ፣ ይቅር ብለህም ደግሞ ያሳየ ሰው ነህ እና ይቅር እንዳለ እንዴት ነው የሚታወቀው? ለአንተስ ይቅርታ እንዴት ብለህ ትገልጸዋለህ? በዛ ብንጀምር።
በጥሩ ጥያቄ ጀመርሽ። የመጀመሪያው ነገር ይቅርታ ብለን ለምንለው ሀሳብ አንዳንድ ነጥቦችን ላስቀምጥልሽ። አንደኛ ይቅርታ ይገባዋል አይገባውም ብለሽ ሳይሆን ለተበዳዩ ሰው የምትሰጪው የማይገባ ስጦታ ነው። ምናልባት ለበደለው በደል ፍርድ ወይም ቅጣት የሚገባው ሰው ሆኖ ሳለ ምህረት ሲሰጠው ይቅርታ ሲደረግለት ነው አንደኛው ነገር። ሁለተኛው ነገር በተሳሳተ መልኩ የምንረዳው አንድ ነገር ምንድን ነው? ይቅርታ የምናደርገው ለበዳዩ ሰው ጥቅም ወይም ደግሞ እከሌ እኮ ይቅርታ አደረገለት ሲባል ታድሎ እንላለን። ግን እኔ ደግሞ ሁሌም ትኩረት ሰጥቼ እንደምናገረው የይቅርታ ዋነኛው ተጠቃሚ ይቅር ባዩ ሰው ነው። አንዴ ተጎድቷል፣ አንዴ ተበድሏል። በደሉን ተሸክሞ ጥቃቱን ተሸክሞ እንደገና በዛ ላይ ጥላቻና ቂም የሚሸከም ከሆነ ጉዳቱ እጥፍ ድርብ ይሆናል እና ይቅርታ በማድረግ ውስጥ ይቅር በማለት ውስጥ የህሊና ሰላም አለ፣ እረፍት አለ፣ እንቅልፍ አለ፣ ደስታ አለ፣ ጤናን መጠበቅ አለ። በተለይ በተለይ ደግሞ ወደፊት መጓዝ አለ። ይቅርታ በማድረግ ውስጥ ወደፊት መጓዝ አለ። ስለዚህ አሁን እኔ ይቅር በማለቴ እንቅልፌን ካገኘው፣ ይቅር በማለቴ ሰላሜን ካገኘው፣ ይቅር በማለቴ ደስታዬን ከመለስኩኝ፣ ይቅር በማለቴ ወደፊት ተጉዤ ስራዎቼን በጥራትና በንጹህ ልብ መስራት ከቻልኩኝ እኔ ነኝ እንጂ ተጠቃሚው ይቅርታ ያደረግኩለት ሰው አይደለም። ስለዚህ በዋናነት በደንብ አስምሬ ማወቅ የምፈልገው የበደልናቸው ሰዎች ምህረት ይቅርታ ባይገባቸው እንኳን እኛ ሰላም ስለሚገባን፣ እኛ እረፍት ስለሚገባን፣ እኛ ደስታ ስለሚገባን ይቅርታ ልናደርግ ይገባል። ይሄ ሁለተኛው በደንብ አስምረን ልናነሳው የሚገባ ነገር ነው። ከዛ ውጪ ሶስተኛው ቂም በቀል እስራት ነው። የነፃነት እስራቶች ናቸው። የደስታ እስራቶች ናቸው። ወደ ህመም የሚመሩን ሰዎች ናቸው። ዛሬ ላይ ብዙ ጊዜ ካጋጠመች ሰዎች ይታመማሉ፣ ሐኪም ቤት ይሄዳሉ፣ ይመረመራሉ፣ ይታያሉ፣ ምንም የለባቸውም ይባላሉ። ግን ሰዎቹ ታማሚ ይሆናሉ እና ሐኪሞችም ለዛ ነው አሁን ቤተሰብ ላይ ችግር አለ ወይ፣ ስራ ቦታ ላይ ችግር አለ ወይ፣ የተጋጨው ሰው አለ ወይ የሚሉት ወደው አይደለም። ምክንያቱም ጥላቻ ውስጣችን ሲበዛ የተለያዩ ሆርሞኖች፣ አላስፈላጊ ሆርሞኖች በሰውነታችን ውስጥ መብዛት ይጀምራሉ። እነሱ ደግሞ ለጨጓራ ህመም፣ ለማዲያት፣ ለግፊት፣ ለስኳር፣ ካንሰር፣ አይነ ስውርነት ጭምር የተረጋገጠ ጥናት ነው የምነግርሽ እና እስከዛ ድረስ ሁሉ ያደርሳል።
ካንሰር።
ምንም እንኳን የካንሰር ምንጩ እሱ ነው ብሎ ደምድሞ መናገር ባይቻልም ግን አንድ ምክንያት ነው። ይህንን ለማረጋገጥ ምናልባት research ሊፈልግ ይችላል። በጣም ግን ባየኋቸው፣ ባጠናኋቸው፣ በጠየኳቸው፣ interview ባደረግኳቸው ሰዎች ታሪክ ውስጥ ምሬት ሲበዛ፣ ንዴት ሲበዛ፣ ይሄ በቃ ሁሉ ነገር ላይ ማትረኪ ስትሆኚ፣ ብስጩ ስትሆኚ፣ በተለይ በተለይ ደግሞ እህ እህ የምትይው ውስጥሽ የምትይዥው ቂም በኖረ ቁጥር
በጣም
በሽተኛ ነው እየሆነ የምንመጣውና የይቅርታ ተጠቃሚዎች ዋነኛው እኛ ራሳችን ነን። አሁን አዲስ ዓመት ነው። አዲስ ዓመት ልንቀበል እየተዘጋጀን ያለ ነው። ቁጭ ብለን እስክሪብቶና ወረቀት ይዘን ማን ነው በዚህ ዓመት የበደለኝ? ማንን ነው የጠላሁት? እኔስ ማንን ነው የበደልኩት ብለን ብንል አካውንታችን ላይ ብዙ ስም ዝርዝሮች ይኖራሉ። ሊበዛም ሊያንስም ይችላል፣ እንደ ሰው ሊለያይ ይችላል። ግን በቃ ላጠፋነው ሰው ደፍረን ይቅርታ የምንጠይቅበት፣ በቃ በድዬሃለሁ፣ አጥፍቻለሁ፣ ከኔ የማይጠበቅ ነገር አድርጌያለሁ፣ እባክሽ ይቅር በይኝ። ይቅርታ ስንጠይቅ ግንኙነቱ እንዲቀጥል ብቻ እኮ አይደለም። ቢያንስ ቢያንስ ጥፋታችንን አውርደን ሰላምን እንደው ግንኙነቱ ባይቀጥል እንኳን ሕሊናችን ግን ሰላም እንዲያገኝ ነው። በዚህ ሁኔታ ሆኜ ነው 3 መጽሐፎችን የጻፍኩት። በየሀገሩ ፕሮግራም እያዘጋጀው ሰዎች ወደ እርቅ፣ ወደ ይቅርታ፣ ወደ ፍቅር እንዲመጡ ማስተምረው ከዛ እስራት ራሴን ከፈታው በኋላ ነውና ዋናው ተጠቃሚ እኔ ነኝ ነው።
በጣም አሁን እንደው ይሄንን ስትል እኔም በግሌ በጣም ለረጅም ጊዜ ታግየው በቃ አሁን ግራ ገብቶኝ ልበለው እና ወይም ደግሞ ምናልባት ይሄ ይቅርታ የማድረግ አቅም ከፈጣሪ የሚሰጥ ነገር ይሁን እንዴ ብዬ ግራ በመጋባት ውስጥ ይህን አይነት box ውስጥ ያስቀመጥኩት ጉዳይ ነው። ብዙ ጊዜ ይቅር ብያለሁ ወይም ደግሞ ትቼዋለሁ ብለን እንልና ከ2 ከ3 ዓመት ወይ ከረጅም ጊዜ በኋላ ያንን ነገር ያንን ስሜት trigger የሚያደርግ ሁኔታ ውስጥ ስንሆን ወይ ያንን ሰው ስናይ ያ ስሜት ተመልሶ ይመጣል እና ከየት እንደመጣ ግን ለራሳችን አናውቀውም። እና በማመንና ባለማመን ውስጥ አይ ይቅርታ አድርጌዋለሁ እላለሁ፣ ልቤ ግን ይቅር እንዳላለ አውቃለሁ። ያ ራሱ የሚፈጥረው የመምታታት ስሜት አለ እና አንድ ሰው ይቅር እንዳለ አሁን አንተ ይቅር እንዳልክ ከልብ እንደወጣልህ እንዴት ነው ያወቅከው? ወይስ ስሜቱም እየተሰማን ይቅርታ እንዳደረግን ማወቅ እንችላለን ወይ?
በጣም ጥሩ ጥያቄ። ይቅርታ የምንለው ሐሳብ የሚሰማንን የጥላቻ፣ የንዴት፣ የቂም፣ የበቀል ፍላጎት ፈልጎ መተው ማለት ነው። ፈልጎ መተው ማለት ነው። አንዳንድ ሰው እረስቸዋለሁ ይልሻል። መርሳት ይቅርታ አይደለም፣ መርሳት ነው።
በሽታ ነው።
እሱ መርሳት ነው። በቃ መርሳት ነው።
አዎ።
አእምሯችን እንዴት መሰለሽ የሚሰራው? አንዳንድ ነገሮች በእኛ ህይወት ውስጥ ይከሰቱና አእምሯችን አንድ ቦታ ያስቀምጣቸዋል። በነገሮች busy ሆነን ሊሆን ይችላል፣ ወይንም ደግሞ በራሳችን ጉዳይ ተይዘን ሊሆን ይችላል። ወይም ደግሞ ብዙዎቻችን ምንላት መፈክር አለች አይደል? ማሰብ አልፈልግም እንላለን። በቃ በቃ ስለዚህ ነገር ማሰብ አልፈልግም እንላለን። የዛኔ አእምሯችን ችግር የለበትም ያስቀምጥልሻል። ልክ የሆነ ሰዓት ግን ስትረጋጊ ወይንም የሆነ condition ውስጥ ስትገቢ በላው አሁን ፍታው ይልሻል።
በትክክል።
በል ፍታው። የዛኔ ምን ትያለሽ? እንዲህ ይሄን ነገር እኮ ትቼው ነበር ከየት መጣ? አልፈታ ነው። ብዙዎቻችን በህይወታችን የሚገጥመንን ችግር deal አድርጎ መፍታት አልተለማመድንም። እናታችን ትሞታለች፣ በቃ ማሰብ አንፈልግም። ስንጠየቅ በቃ በቃ አሁን ወደፊት መሄድ ነው እንላለን። ከዛ በየአመቱ አንድ ነገር በተፈጠረ ግን ቁጥር ግን እናለቅሳለን። ለምን? ቁጭ ብለን እናቴን እወዳታለሁ፣ እናቴ ለዘላለም ብትኖርልኝ ደስ ይለኛል፣ ግን እግዚአብሔር አላለው። እናቴ አሁን ወደ ፈጣሪ ሄዳለች። ከዚህ በኋላ እኔ ነኝ እንጂ ወደ እሷ የምሄደው እሷ አይደለችም ወደ እኔ የምትመጣው ብለን ለራሳችን ነግረነው አልቅሰን አሞን ስንድን ነው መፍታት የሚባለው።
በጣም
እና አሁን የተበደለ ሰው ባሏ የበደላት ወይ ሚስቱ የበደለችው ሰው ይኖርና በቃ ራሱን busy ያደርጋል። ይተዋል። በቃ እኔ ስራዬን ልስራበት አሁን ከዚህ በኋላ ኃላፊነቴ ምናምን ይልሽና okay ቀጥል ትይዋለሽ። ልክ ከሆኑ ሁኔታዎች በኋላ ሲናደድ ታገኘዋለሽ። ድንገት መንገድ ላይ ሳያት ሲበሳጭ ታየዋለሽ። ለምን ቁጭ ነው ያለው? በቃ ተሰብስቦ ቁጭ ያለ ነገር ነው እዛ ውስጥ ያለው ነገር የተከማቸ ነገር ነው።
የተከማቸ ነገር ነው።
ስለዚህ ቁጭ ብሎ መፍታት ያስፈልጋል። የውስጥሽ ንጹህ እስኪሆን ድረስ ያንዳንዱን detail ማሰብና ማሰላሰል ይፈልጋል። ከዛ በኋላ ወደ ጥያቄሽ ልምጣ።
እሺ።
በምንድን ነው የምናውቀው? ልክ deal አድርገን ስንጨርስና ይቅርታ ማድረጉ ነው የሚሻለው፣ መተው ነው የሚሻለኝ። ለምሳሌ እኔ ከማዘን ወዲህ መጽሐፌ ላይ ወደ 6 ነጥቦች አስቀምጫለሁ። ለምን ይቅርታ አልኩኝ? ልክ አስበን አውጥተን አዎ በዚህ ምክንያት ይቅር ልል ይገባል፣ በዚህ ምክንያት ይቅርታ ላደርግ ይገባል፣ በዚህ ምክንያት እያልን ስንሄድ ይሄ የተቆጣጠረ ነገር ሁሉ እየተፈታ እየተፈታ ሲሄድ ለራሳችን ይታወቀናል። ልክ የመጨረሻው point ላይ ስንደርስ ስለዛ ሰው የሚሰማን ስሜት ቢያንስ neutral ይሆናል። መውደድ ላይሆን ይችላል፣ መናፈቅ ላይሆን ይችላል፣ ማፍቀር ላይሆን ይችላል። ግን ቢያንስ neutral ይሆናል። ለምሳሌ እኔና ጸጋ ዛሬ ነው የተገናኘነው። እስቲ ጸጋን ስታያት ምን ይሰማሃል ብትይኝ ምናልባት physical ለማየው ነገር ልናገር ይችል ይሆናል እንጂ ወይ በጣም ነው የምወዳት ልልም አልችልም፣ ወይ አልወዳትም ልልም አልችልም። Neutral ስሜት ነው የሚኖረኝ አይደል? በቃ ስለዛ ሰው neutral ስሜት ማግኘት እንጀምራለን።
በትክክል።
ይሄ በጣም ትልቅ ደረጃ ነው። እንደውም አንዳንዴ ከፍ ሲል ደግሞ ማዘን ሁሉ ትጀምሪያለሽ። ይሄ ሰውዬ እኮ ከጤናው ቢሆን እንዲህ አይሆንም ነበር፣ እንደው ትንሽ ማስተዋል ቢችል ኖሮ ይህንን አያደርግም ነበር፣ ከኔ ይልቅ እንደውም እሱ ነው የሚያሳዝነው ወደሚል ሁሉ ትመጫለሽ። ስለዚህ የምታውቂው የሚሰማሽን ስሜት በመመርመር ነው። ችግሩ ምንድነው? እኛ ስሜታችን አንመረምርም፣ በፍጹም አንመረምርም።
በትክክል።
ማሰብ አንፈልግም ነው እንጂ ፉከራችን፣ በጭራሽ መመርመር አንፈልግም። ቆም ብለን ምንድነው እየተሰማኝ ያለው? እልህ ነው የያዘኝ?
ፍርሃትም ሊኖር ይችላል።
ፍርሃትም ሊሆን ይችላል። ፍርሃትም በጣም ሊሆን ይችላል። ፍርሃት እንደዚህ የመረመርነው ስሜት ነው መጨረሻ ላይ ጭምቅ ብሎ አንድ ቦታ ላይ የሚደርስልን። ከዛ በኋላ እንዳልኩሽ ነው በቃ ታየዋለሽ። ልክ በሆነ አጋጣሚ አበበ በድሎሽ አበበ ጋር ተገናኝታችሁ ታውቃላችሁ ምናምን ሲል አሁን ውስጥሽ የሆነ ነገር ቀና ብለሽ ታየዋለሽ። ሰው መልስም አትሰጪውም፣ በአይንህ መልእክት ትነግሪዋለሽ። ልክ ግን እየለቀቀሽ ሲመጣ አይ ተገናኝተን አናውቅም ቆየን፣ በቃ እየለቀቀሽ ሲመጣ ራሱ ይታወቅሻልና የምናውቀው አንዱ ስሜታችንን በመመርመር ነው። ሁለተኛ ያንን አደጋ ወይም ጉዳት የተፈጠረብን ቦታ፣ ሁኔታ እና ሰው ጋር ስንሄድ የሚሰማን ስሜት ነው። እኔ ለምሳሌ የተመታሁት ቦታ ሄድኩኝ አንድ ቀን።
እሺ፣ ፈልገህ ማለት ነው።
አዎ ፈልጌ እንሂድ አልኳቸው።
እሺ
ከጓደኞቼ ጋር ሄድን። የነበረውን ሁኔታ በሙሉ አስታወስኩት፣ አየሁት።
እሺ፣
ትዝ አለኝ ማን የቱ ጋር ቆሞ ነበር፣ እኔ የቱ ጋር ወድቄ ነበር ምናምን። ከዛ ዝም ብዬ ስሜቴን ሳየው ሲነበር እኮ የጣለኝ ምናምን አይነት ስሜት አልነበረም ያለኝ።
Okay። ምንድን ነበር ውስጥ የነበረው?
ይገርማል። በቃ እዛ ጋር ወድቄ ነው ሰው ደርሶ ያዳነኝ። ሰው እኮ ላይደርስልኝ ይችል ነበር። እግዚአብሔር እንዴት ቢወደኝ ነው በዚህ ጋር የምታልፍ ልጅ እዛ ጋር አይታኝ ሮጣ መታ ያነሳችኝ። እንደ ክሊስ ቆይ እዛ ጋር ቆመው እንደው ከሚያዩኝ ወይኔ ቶሎ ቢረዱኝ፣ ግን ደግሞ እግዚአብሔር ይመስገን ይኸው እንደዚህ ነበር የተሰማኝ። ከዛ በኋላ እንደውም አልፌ ቢሮ ውስጥ የነበሩን chill የምናደርጋቸው ምናምን ነገሮች ምናምን ተሰሙኝና አልፌ ሄድኩኝ።
በጣም ይገርማል።
ስለዚህ ልክ ሁኔታውን የተፈጠረውን ነገር የሚያስታውስሽ ቦታ ላይ ስትሄጂ የሚሰማ ሀዘን ሊኖር ይችላል። በነገርሽ ላይ ለምሳሌ እኔ የተመታሁበት ቦታ ሄጄ ባለቅስ it's natural ችግር የለውም
አዎ አዎ፣ ያ ይቅር አላልክም ማለት አይደለም።
አይደለም።
በትክክል።
እዚህ እህ ብለሽ ወደ ቁጣው የምትገቢ ከሆነ ነው ገና። ሌላውና የመጨረሻው እንዳላረዝምብሽ ብዙ ጊዜ ስህተት የምንሰራው ነገር በቂ ጊዜ ስለማንወስድ ነው። አስታራቂዎችም የሚሰሩት ስህተት ምንድን ነው? ለምሳሌ ባል ይማታል፣ ሚስት ከቤት ትወጣለች። ከዛ ይሰማል ጎረቤት ነይ። ከዛ የንስሐ አባቶችም የሃይማኖት መምህራን ምናምን ይመጣሉ። ከዛ መምጣት ልካለ በይ ተነሽ፣ በይ ተነስ ተነስ፣ አንተም ተነስ ይቅርታ ጠይቅ፣ አንቺም ተነሽ፣ ስህተት ነው ይሄማ ሰይጣንን ማስደሰት ነው ዳይ። ከዛ እሷም ሰዎቹ ይከብዷታል፣ እሱም ደግሞ ጥፋቱ ገብቶትም ሊሆን ይችላል ወይም ላይሆንም ይችላል፣ ብቻ ይቅርታ ይላል። ከዛች ደቂቃ ጀምሮ አሁንም ሰላም አይሆንም።
አዎ
ምናልባትም አንዳንዴ ሽማግሌዎቹ እንደመጡ እንደወጡ ወይ ሊደግማትም ይችላል፣ ወይ እሷም የሆነ ነገር ልትል ትችል ይሆናል።
አዎ፣ በትክክል።
ጊዜ ይፈልጋል። ይቅርታ በጣም ጊዜ ይፈልጋል። ቁጭ ብሎ ማሰብ ይፈልጋል። ለምሳሌ denial stage አለው።
በጣም ልክ ነህ። አዎ።
ትክጃለሽ፣ በቃ ማሷ no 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 እሱማ እንዲህ አያደርግም፣ እኔ ላይ እንደዚህ እኔማ እንዲህ አልደረግም፣ በጭራሽ ሊሆን አይችልም፣ ይሄማ ህልም ነው ትያለሽ። Okay ምንም ችግር የለውም።
ለሆነ ያህል ሰዓት ትቆይና ትንሽ ቆይተሽ ግን ምንድን ነው ግን የሆነው ወደሚለው ነገር ትመጫለሽ። እንደ ካድሽ ስለማትቀጥይ ማለት ነው።
አንዳንድ ሰው እኮ እዛው ላይ ይቀራል።
አንዳንድ ሰው እዛው ላይ ይቀራል። አሁንም እኮ አለ። አሁንም ድረስ የሆነውን ሁኔታ የማይቀበል ሰው በጣም ብዙ አለ። ልዩነቱ እሱ ነው። የመቀበል ሂደትሽ በረዘመ ቁጥር የጉዳት ሂደትሽ ይጨምራል።
የምትከፍለው ዋጋ በዛው ልክ ይጨምራል።
የምትከፍይው ዋጋ ይጨምራል።
ጊዜም ከመስጠትም አንጻር ስናስብ ለሰው ይቅር እንደምንለው ምናልባት ለራሳችንም ራሱ ይቅር ብንል ራሳችንን፣ ምክንያቱም ሰው ብቻ አይደለም የሚበድለን፣ ራሳችንም ራሳችንን እንበድላለን አይደል?
ያ ልክ ነው።
ጊዜ ሳንሰጥ ስንቀር እኮ ለራሳችን ራሳችንን እየበደልን ነው። እና ደግሞ ሁል ጊዜ ተበዳይ አይደለንም፣ አንዳንድ ጊዜም በዳይ ነን።
በጣም
ያንን ነገር ማሰብ ያስፈልጋል።
ልክ ነው።
እና ከዚህ ጋር ተያይዞ ስለ healing ወይም ደግሞ ይሄ መዳንን የሚለውን ሀሳብ እንድናነሳ እፈልጋለሁ። አንድ ሰው ተስፋ የሚኖረውን፣ ስለ ተስፋ ስናወራ አንድ ሰው ራሱን heal ሲያደርግ፣ ውስጥ ውስጥ ያለውን ስሜት ሲያወጣ፣ ከራሱ ጋር ጤናማ የሆነ ግንኙነት ሲኖረው ነው ተስፋውን በዛው ልክ እያበበ የሚመጣው። እና አዲሱን ዓመት ደግሞ በተስፋ እንድንቀበል እንደ ሀገር heal ማድረግ አለብን ብዬ ስለማስብም ነው።
ያ
እና አንድ ሰው ውስጥ ውስጥ ያለውን ስሜት በምን አይነት መንገድ ያውጣ? አሁን ጊዜ መስጠት ምን ምን ብለናል፣ ግን practical የሆኑ ከተፈጥሮ ጋር መገናኘት ሊሆን ይችላል፣ ለራስም ጊዜ መስጠት ሊሆን ይችላል። እና heal ማድረግን፣ መዳን የሚባለውን ነገር እና ተስፋን አያይዘ ደግሞ ይህን ነገር ብትለን።
እንዳልሽው አዲስ ዓመት ነው። ብዙ ብዙ ቁስል ብዙ ሰው የተሸከመበት ህይወት ነው ያለን። ይህንን የማውቀው የተወሰኑ ማማክራቸው ሰዎች ጋር ሳገኝ ከልጅ ጀምሮ እስከ ትልቅ ሰው ድረስ ያለው ህመም ቁስል ቀላል አይደለም። ቅድም እንዳልሽው እንደ ሀገርም በአግባብ በሆነውም ባልሆነው በትልቁም በትንሹ እየተቆሳሰልን የመጣን ሰዎች ነን። ስለ አዲስ ዓመት እንዳነሳሳት መብታችን ስለሆነ አይደለም፣ ስለተሰጠን ነው።
እንዴት?
ለምን ካልሽኝ ይህንን አዲስ ዓመት ለማየት እየጓጉ ያሉ በጣም ብዙ ሰዎች አሉ፣ ግን የማይደርሱ። ጳጉሜ 5 የሚሞት ሰው አለ፣ ጳጉሜ 4 የሚሞት ሰው አለ። እኛም ገና ነን አይደለ? አናውቀውም። ስለዚህ ከተሰጠን ስጦታ ነው ማለት ነው፣ እድል ነው።
በትክክል።
ምን ይሆናል መብቴ ነው የምንለው ነገር የለም። ያውም በዚህ ጊዜ ደግሞ የለም።
በጣም
ጦርነቱ ብዙ ነው። የትራንስፖርት አደጋው ብዙ ነው። የሕክምና ስህተቱ ብዙ ነው። ጭካኔው ብዙ ነው። በየቦታው የምታየው ነገር ወጥቶ መግባት ብርቅ እስከሚሆን ድረስ እየደረሰ ባለበት በእንደዚህ አይነት ጊዜ ላይ ምን አባቱ ይሆናል ከ2017 ወደ 2018 ይቀየራል ብለን እንደ ቀልድ እንዳንወስደው፣ ይሄ የእግዚአብሔር ትልቅ ስጦታ ነው። ከተሰጠን እንዴት እናድርግ ነው። ከተሰጠን እንዴት እንኑር ነው። ቅድም እንዳልሽኝ ብዙ ቁስል አለን እና መዳን ያስፈልገናል። የምንድንበት ሂደት ደግሞ ይሄ ታምራዊ የሚባል ነገር አይደለም። Through process ነው የምትድኘው። ቅድም እንዳልኩሽ ለምሳሌ የሚወደውን ሰው በሞት ያጣ ሰው ካርታ ስላጫወትሽው ይድናል ማለት አይደለም።
በጣም አዎ፣
በጭራሽ። በቃ ተሰብስበን እኮ ካርታ ተጫውተን አስረስተነው መጣን ትያለሽ። ምንም ነገር በፍጹም ልክ ዞር ስትሉ ይመጣል።
በትክክል። በእውነት ለመናገር እንደውም ይሄን ባህላችንን ምን ያህል ብናስተካክል ብዬ በጣም ነው የምመኘው።
ያ
ምክንያቱም እንደ ማህበረሰብ ራሱ ማጣት የሚባለው grief፣ በውስጥ ያለውን ስፍስፍ የሚያደርግን ሀዘን ራሱ በስርዓት እንዲሰማ አይደለም። በቃ ከተቀበረ በኋላ አይለቀስም አይለቀስም፣ ዋጥ አድርጊው ነው፣ ሁሉም ዋጥ አድርገው ያዘው ነው።
አዎ
እና እንደውም እንደዛ ሆነ ስትገኝ እኮ ልክ አይደለም መባል ነው ያለብን እንጂ
ትክክል ነው። ራሱን የቻለ ቁስል ነው እሱ ራሱ።
ከዛ ጋር በትክክል አዎ።
አይለቀስም ያልሽው ሰው ዘመኑን ሙሉ እንዲያለቅስ ነው የምትፈርጂበት። በሰዓቱ እንዲያለቅስ ነው እንደውም ማድረግ የተሻለ የሚሆነው። እንደውም ለቅሶ ቤት ብዙ ሰው እስከ ሰልስት እስከ አራተኛው እስከ ሳምንቱ ነው አይደለ የሚቆየው። እውነተኛ ወዳጆች መሄድ ያለባቸው እንደውም ከሰልስት በኋላ ነው ወይም ከሳምንት በኋላ ነው። ልክ ሰውየው ብቻውን መሆን ሲጀምር ነው ሰው የሚያስፈልገው። የቀብሩ ቀንማ ሰው ይከበዋል።
በትክክል።
የለቅሶ ቀን በጣም ብዙ ሰው አለ። እስከ ሶስተኛው ቀን ካርታ ተጫዋቹም ተመጋቢውም ተጫዋቹም ሁሉም ብዙ ነው። ሰውየው አደጋ ላይ የሚወድቀው ከአራተኛው ቀን በኋላ ነው። ልክ ብቻውን መሆን ሲጀምርና ለዘመናት እናቱ ከፊቱ የነበረችው እንደሌለች ሲያይ፣ ምግብ የምታቀርብለት አለው የምትለው ሚስቱ እንደሌለች ሲያይ፣ ወይም ደግሞ በቃ ምንም ይሁን ምን ወጥቶ ይግባ የምትለው ባል እንደሌለ ማወቅ ስትጀምር ነው ጉዳቷ የሚጀምረው።
ቤቱ ጸጥ ሲል
ለመለወጥ ተስፋ ለመሰነቅ የግድ አዲስ ዓመትን መጠበቅ ያስፈልጋል ብዬ አላምንም። ማንኛቸውም ቀኖች ለመለወጥ መልካም አጋጣሚዎች ናቸው። አዲስ ዓመት ግን የተሻለ ጉልበት አለው። ምክንያቱም አዲስ ዓመት እየመጣ ነው። አዲስ እቅድ እየመጣ ነው። አዲስ ተስፋ እየመጣ ነው። ዘመን እየተቀየረ ስለሆነ እሱን ሰበብ አድርጎ ይዞ መለወጥና መቀየርም ስህተት አይደለም። ግን እንዳልኩሽ ነው። አሁን እኔ በህይወቴ ምን ተማርኩ? ከአንድ ፈጣሪና ከህይወትሽ ከአንቺ በስተቀር ተስፋሽን በሌሎች ነገሮች ላይ ማስደገፍ በጣም አደገኛ ነገር ነው። ለምን ካልሽኝ አሁን በእኛ እድሜ ትናንት ባለስልጣን የነበሩ ዛሬ እስረኛ የሆኑ ሰዎችን አይተናል። በቃ በስልጣናቸው ላይ ተስፋቸውን አድርገው ከሆነ ስልጣናቸውን ብቻ ሳይሆን ማንነታቸውንም አጥተውታል።
በትክክል።
እንደ ትናንት ባለሀብት ሆኖ ሰው ጎንበስ ቀና ያለላቸው ሰዎች the next day ምንም ነገር የሌላቸው የሚለምኑ ሰዎች ሆነውም አይተናል። ስለዚህ ሀብትም ተስፋ አይሆንም። እንዴት ቆንጆ ናት፣ በ modeling አንደኛ ወጣች እየተባለ ወንድ ሁሉ በዙሪያዋ ሲያንዣብብ የነበረች አንዲት ምስኪን ወጣት በአንድም ይሁን በሌላ ምክንያት ውበቷ ሲረግፍ ማንም ዞሮ የማያያት ሰው ስትሆን አንድ ትምህርት ትወስጃለሽ። ውበትም ተስፋ አይሆንም። ልክ እንደኔ ደግሞ ዋና የሚዋኝ፣ መኪና የሚነዳ፣ ሞተር የሚነዳ፣ የሚጫወት ምን የሚል ሰው፣ በቃ በጤናው በጣም ደስተኛ የሆነ ሰው በድንገት ጤናውን አጥቶ ዊልቸር ላይ ሲቀመጥ ስታይ ጤናም ተስፋ አይሆንም። በጤንነትሽ ላይም ተስፋሽን ልትመሰርቺ አትችይም። ስለዚህ ምንድን ነው ተስፋ ስትይ አንድ ፈጣሪ እና ህይወት ነው። እኔ እንደውም ሰዎች በተቻለ መጠን ይችን የጳጉሜን ወር እንደው ከራሳቸው ጋር የሚያሳልፉባት ብትሆን፣ በዚህ ዓመት ውስጥ የሆኑትን ነገሮች ቁጭ ብሎ ቢጽፉ፣ መስከረም፣ ጥቅምት፣ ህዳር በእያንዳንዱ ወር ምን ተከሰተ፣ ምን ተፈጠረ፣ ምን ጎዳን፣ ምን አስደሰተን፣ ምን አተረፈን የሚሉትን ነገሮች፣ ከዛስ ማንን ተቀየምን፣ ማን ላይ ቂም ያዝን፣ ማን የበደለን፣ ማንን ነው ማየት ማንፈልገው፣ ዝርዝር ትጽፊያለሽ። ምን እያረግሽ ነው የምትሄጂው? ቦታ እያቃለልሽ ነው የምትሄጂው። ይሄ የተጨናነቀውን አይምሮ እያወጣሽለት ነው የምትሄጂው፣ እያወጣሽለት ነው የምትሄጂው። ከዛስ እከሌ የምትይው ሰው ጋራ እያመመሽ ጭክን ብለሽ አንድ ስልክ አውጥተሽ ደውለሽ በድለኸኛል፣ በጣም አስቀይመኸኛል፣ ግን አዲስ ዓመት ነው፣ በይቅርታ መጓዝ እፈልጋለሁ። ስለዚህ ይቅር ብዬሃለሁ፣ አንተንም አስቀይሜ ከሆነ ይቅርታ አድርግልኝ ስትይ ይታወቅሻል። የሆነ ነገር ከላይሽ ላይ ውርድ ሲል ይታወቅሻል። ሌላ space አገኘሽ ማለት ነው። አሁን እኮ ሁሉም ሰው አይምሮ ሞላና ምንም ነገር ሲመጣ ለመቀበል ተቸገረ። ደስታችንም አጭር ነች፣ ሀዘናችንም አጭር ነች። በፊት እኮ ምናልባት ይህንን ነገር ባገኘው በቃ ከዛ በኋላ እንደኔ ደስተኛ አይኖርም ያልነው ነገር እንኳን ሲመጣ ውስጣችንን አጭቀነው ሞላንና ትርጉም አጣብን።
ዋጋ እናጣዋለን።
ያ ስለዚህ አይምሯችን ውስጥ space ማዘጋጀት የሚችል ማንነት መፍጠር።
በጣም። ከዚህ በመቀጠል እንግዲህ ስለ እይታ እንድናወራ እፈልጋለሁ። አሁን የነገርከኝ አይነት ነገር የተለያየ ሰዎች በተለያየ መንገድ የሚረዱት ነገር ነው። ግን ደግሞ ዋነኛው ነገር እይታችንን መቀየር ነው እና የፈረንጆቹ አሁን ያለንበት ወር September መስከረም ላይ ነው ያሉት እነሱና የራስን የማጥፋት ግንዛቤ ወይም ደግሞ ሰዎች ራሳቸውን እንዳያጠፉ የተለያዩ የግንዛቤ ስራዎችን ይሰጣል እና አንድ ሰው ራሱን ላያጠፋ የሚችለው እንዴት ነው? እይታውን ሲቀይር ተስፋ ሲያገኝ ነው። እና ከዛ ጋር ተያይዞ ምን ትላለህ አንተ? አንድ ሰው እይታውን እንዴት ማስተካከል ይችላል? ብዙ ሰው ራሱን እያጠፋ ነው። ብዙ ሰው depression ውስጥ ነው ያለው አሁን ላይ፣ ድባቴ ውስጥ ነው ያለው፣ ጭንቀት ውስጥ ነው ያለው እና ችግሩ እኮ ያ ስሜት አይደለም፣ ያ ስሜት ከኛ ተቃርኖ አይደለም ያለው፣ ሊያስተምሩን የመጡት ግን የምናይበት መንገድ ያንን ጭንቀት ያንን ድባቴ ልክ ስላልሆነ ይበልጥ ብዙ ነገሮችን ያበላሻል እና ከዛ ጋር ተያይዞ እንደው የሆነ ነገር ብትለን ዳጊ።
ሁሉም ነገር የሚሰራው እንዳተኮርንበት ነገር ነው። ለምሳሌ አሁን መንገድ ላይ ወጥተሽ አዲሱ ዓመት እንዴት ነው ብለሽ ብቻ ብትጠይቂ ተመሳሳይ መልስ አታገኝ። ምን አዲስ ነገር አለው? ያው ነው የሚልሽ ሰው ይኖራል። እንዲህ አዲስ ዓመት ተስፋ ነው፣ ደስተኛ ነኝ፣ በዚህ ዓመት ደግሞ ያላስተካከልኩትን አስተካክለዋለሁ የሚል ሰው ይኖራል። ሌላው ደግሞ ጨለማ አድርጎ ሊነግርሽ ይችላልና እንደምታዩ ነገርና እንደምታተኩሪበት ነገር ነው የሚወሰነው። እንዳልሽው አንዳንድ ጊዜ depression ውስጥ ብዙ ሰው ነው፣ እውነት ነው፣ ልክ ነው፣ እኔም ይገጥመኛል። ግን አንዳንድ ጊዜ የምንሳሳተው ስህተት ደግሞ ምንድን ነው እዚህ ጭንቀት ውስጥ የከተተኝ፣ ምንድን ነው እዚህ ድብርት ውስጥ የከተተኝ ብለን ቆም ብለን ማየት አለመቻላችን ነው። አንዳንድ ሰው ደብሮኛል ይልሻል እንጂ በትክክል ወይ መነሻ ምክንያቱን ወይም ያለበትን ነገር ብትጠይቂው ዝርዝር አድርጎ አይነግርሽም። እነሱ ደግሞ ከላይ ከላይ ያሉ ስሜቶች እኛን ከተቆጣጠሩን አደጋ ውስጥ እንወድቃለን። ስለዚህ በትክክል ስሜታችንን መመርመር ያስፈልጋል። ሄደንም አሁን ከኛ የተሻሉ ሰዎች ጋራ ምክር ስንወስድ አንዱ የምናገኘው እድል ምንድን ነው? ትክክለኛ ስሜትሽን ማወቅ ነው። ስሜትን ማወቅ ሰው ከቻለ ከዛ በኋላ ያለው ነገር ቀላል።
በቅርቡ ሶስተኛ መጽሐፍን የተፈቱ ሰንሰለቶችን ወደ ህዝብ አድርሰሃል። በጣም ጥሩ ትምህርት የምናገኝበት ስራዎች፣ እንደ ቀድሞ ስራዎች ጥሩ ትምህርት የምናገኝበት እንደሚሆን ምንም ጥርጥር የለኝም። ስለዛ መጽሐፍ ይልሽ ነገር ብለህን በዛውም ለተመልካቾቻችን የመዝጊያ ሀሳብን ነግረህን እዚህ ጋር ማብቃት እንችላለን።
አመሰግናለሁ። እንዳልሽው 2017 መጨረሻ ሶስተኛ መጽሐፍ የተፈቱ ሰንሰለቶች ለንባብ የበቃበት ጊዜ ነው። እንደ ማህበረሰብ ሳናውቅም ስናውቅም የምናደርጋቸው ነገሮች በሰዎች ህይወት ላይ ግን ከባድ ነገር የሚፈጥሩ ነገሮች አሉ። ለምሳሌ እንደ ቀልድ አንቺ አታገቢም እንዴ? እናንተ አትወልዱም እንዴ?
አትደግሙ?
አትደግሙም እንዴ? ነገሩ ከበጎ ሀሳብ ሊነሳ ይችላል። ግን መውለድ ላቃታቸው ባልና ሚስት እየደጋገምሽ ይሄንን ስትያቸው ምንድን ነው የሚሰማቸው? በተለያየ ምክንያት ማግባት ሳትችል የቀረችን አንዲትን ወጣት እየደጋገምሽ አንቺ በቃ ለዚህ ነው ማታገቢው ምናምን ስትያት የሚፈጠረውን ስብራት አስቢ። የታመመ ሰው ጋር ሄደው ሰው እግዚአብሔር የሚወደውን ነው የሚቀጣውና ስለወደደህ ነው የቀጣው ስትዩ እንደ ቀልድ የመጽሐፍ ቅዱሱን ሐሳብ ተገቢ ያልሆነ ቦታ ላይ ስትጠቀሚው፣ ወይንም ደግሞ አንተ እኮ ስለማታምን ብታምን ይህን ጊዜ ድነህ ነበር ስትዩ ያ ሰው እምነቱን በምንድን ነው proof የሚያደርግልሽ? ስለዚህ በተለያየ የህይወት መስመር ላይ ላሉ ሰዎች የምንናገራቸው ነገሮች ራሳቸውን የቻሉ ሰንሰለቶች ይሆናሉ። የሰዎቹን የመዳን ነፃ የመውጣት ሂደት ከባድ እናደርግባቸዋለን። ስለዚህ ምንድን ነው ሲባል ሰዎች ሰንሰለቶቻቸውን እየፈቱ እንዲሄዱ ከኔ ህይወት በመነሳት የጻፍኩት ሶስተኛ መጽሐፍ ነው። በአዲስ አበባም ተመርቋል። በሐዋሳም በተለያዩ ከተሞችም መጽሐፉን የማድረስ እና የማስመረቅ እንዲሁም መልእክቶችን የማስተላለፍ እቅዶች አሉኝ እና እያንዳንዱ ሰው ከታሰረበት ሰንሰለት፣ እያንዳንዱ ሰው ቀና ማለት ከተቸገረበት ነገሮች ነፃ እንዲወጣ ለማገዝ ታስቦ የተጻፈ መጽሐፍ ነው። እንግዲህ ብዙዎች እንዲያነቡት የአዲስ ዓመት ስጦታ እንዲሆን አስቤ አቅርቤያለሁ። ያነበቡት ሰዎች ባለሙያዎች ሁሉ ወደውታል። ጥሩ ነው። እንግዲህ ከእግዚአብሔር ጋር በአዲሱ ዓመት ደግሞ በአዲስ ተስፋ፣ በአዲስ ስራ፣ በአዲስ እንቅስቃሴዎች ደግሞ እንገናኛለን። እናንተንም ይህንን እድል ስለሰጣችሁኝ በጣም አመሰግናለሁ። በድጋሚ ለመላው የኢትዮጵያ ሕዝብ በውጭም በሀገር ውስጥም ላሉት ሁሉ መልካም አዲስ ዓመት ማለት እፈልጋለሁ።
እሺ፣ እኛም በድጋሚ እዚህ ድረስ መተህ ሀሳብን ስላጋራን እጅግ አድርገን እናመሰግናለን።
አመሰግናለሁ።
እንግዲህ ተመልካቾቻችን በዚህ ሳምንት በእሑድ እንግዳ ቆይታችን ጠበቃ፣ ጸሐፊ እንዲሁም ደግሞ በተለያዩ መድረኮች ላይ ህይወቱን በማጋራት የምናውቀው ዳግማዊ አሰፋን ጋብዘን ስለ ተስፋ፣ ይቅር ማለት፣ እንዴት ከራሳችን ጋር ከፈጣሪ ጋር ጤናማ የሆነ ግንኙነት ሊኖረን ይገባል፣ መጪውን ዓመትስ በምን አይነት መንገድ እንቀበል የሚለውን ነገር በተቻለን ያን መጠን ሀሳባችንን ሰብሰብ አድርገን ወደ እናንተ ስናደርስ ቆይተናል። ባነሳናቸው ሀሳቦች ላይም ደግሞ ያላችሁ ማንኛውም ሀሳብ አስተያየት በአጭር የጽሁፍ መልእክት 6121 ላይ አጋሩን። በተለያየ social media platform ላይ የምትከታተሉን ተመልካቾቻችን ደግሞ ከዚህ ቪዲዮ ስር በመግባት ያላችሁን ሀሳብ አስተያየት እንድታጋሩ በአክብሮት እንጋብዛለን። አብራችሁ ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።